ለሁሉም የሚሆን ተስማሚ ልዩ ጤናማ ምግብ አሰራር አሳያችኋለሁ። እስከ መጨረሻው ተከታተሉን፣ ታተርፉበታላችሁ። ምግቡ የሚሰራው ፈሰሴ የሚባል ምግብ ነው። ለሱም የሚያስፈልገን በሎቄ ነው። በሎቄን ከአንድ ቀን በፊት ዘፍዝፋችሁ ታቆዩትና በማግስቱ እንደዚህ በምታዩ መልኩ ጥደዋለሁ። ከዛ ጎመናችንን በደንብ እናጥብና አጥበነው እንጠቀማለን። በደንብ መታጠብ አለበት፣ ውሃው በኋላ ስለሚፈለግ። ከዛ ጫፍጫፉን እናነሳውና በምታዩት መልኩ እንከትፋለን። በጣም ምግቡ እጅግ በጣም ጤናማ ነው፣ ለሁሉም የሚስማማ ነው። አብዛኛው ወደ ሀገራችን ክፍል ወደ ገጠራማ አካባቢ ነው የሚታወቀው፣ ወደ ደቡብ አካባቢ ለሁሉም ይስማማል። ሆዳችን ውስጥ የማይከብድ እጅግ ጤናማ ነውና ከዛን እዚህ ጋር የከተፍነው ጎመናችን ውሃ አድርገን እሳት ላይ እንጥዳለን በድስት። ቀጣይ ድንቻችንን አንድ ድንች ነው የተጠቀምኩት፣ እናንተ ሁለት ሶስት መጠቀም ትችላላችሁ። ከዛ ከበለጠ ወደ ድንች ጣዕሙ ይመጣልና ከዛ ይልቅ ወደ ሁለት ሶስት በቂ ነው። ከዛን እዚህ ጋር በምታዩት መልኩ እከትፋለሁኝ። ቅድም የጣድነው ጎመናችንን ስናይ በሰል ካለልን አንስተ አውጥተነው ሌላ ድስት እንጥዳለን። ከዛን አንድ ራስ ሽንኩርት በምታዩት መልኩ ልጠነው እንከትፋለን። ከዛ ሞቅ ያለው ድስት ላይ ዘይታችንን እናደርጋለን። ከዛን ሽንኩርት እንደምታዩት መልኩ ደግሞ እየተጠበሰልን ነው። ግዴታ እንደወጡ በደንብ መጠበስ አይጠበቅብንም። ትንሽ ጠበስ ሲልልን ድንቻችንን እንጨምራለን። ቅድም የከተፍነውን ድንች። ከዛን ቅድም ያወጣነውን ጎመን ከላይ ጎመኑን አንስተነው እንጨምራለን። ውሃውን እንዳደፉት በኋላ ከድንቹ ጋር አብረን እዚሁ እናደባልቀዋለን። ከዛን እነዚህን ሁለቱን ከድንች ጋር ጎመኑን ካዋህድነው በኋላ
ከዛ ቅድም ያልኳችሁን
የጎመን ውሃ እላው ላይ እንደዚህ እንጨምራለን
እናደርጋለን። ይሄ የሚረዳን ለምንድን ነው?
የጎመኑ በደንብ እንዲወጣልን ጣዕሙ እንዳይጠፋ ያደርገዋል።
የጎመኑ ከዛን ከድነውና በደንብ ስላጠብነው
ይበስልልናል። ከድንቹ ጋር አብሮ እንዲበስል ከድነነው ጎመኑን በደንብ ስላጠብነው ከዛ እንደዚህ እየከደነው እንጠብሳለን።
ቆየት ብለን እናያለን።
ከዛን የሚያስፈልገን ጨው ነው። ምግባችሁ መጠን እኔ ትንሽዬ ማንኪያ ላይ አደረኩበት።
ብዙ ይሄ ቅመማ ቅመም አይገባም
ይሄ ደረቅ ቅመማ ቅመሞች ለዛም በየቤታችን የምናገኘው ነገር ስለምንጠቀም በጣም ጥሩ ነው። ከዛ ለዋና መስሪያ የሚሆን በቆሎ ዱቄት ያስፈልገናል። በቆሎ ዱቄት እኔ ሁለት በምታዩት ብርጭቆ ሁለት ነው የተጠቀምኩኝ። ከዛ በምታዩት ውሃ እያርከፈከፍኩኝ እንደዚህ አሸት አሸት እያደረግኩኝ አዘጋጃለሁኝ። እንደዚህ የሚጠቅመው ለምንድን ነው? አንደኛ ለጣዕምም effect አለው። በቃ ትንሽ የጣዕሙ እንዲጣፍጥልም ይረዳል። ሁለተኛ ደግሞ እዛ ውስጥ ሲሄድ ይሄ ጭፍልቅ ምቅ እንዳይል ይረዳል። እንደዚህ ፈትፈት ትንሽ አድርገን በውሃ እኩል አድርገን አሽተነው ስንከተው ፈትፈት ይልልናል። በኋላ ብዙም ውሃ ይሄን ያክል አይፈጅብንም። በልኬቱ እንድናደርግ ይረዳናል እንደዚህ ሲሆን። ከዛን እንደምታዩት እንደ ሀገራችን ትክክለኛ የእናቶቻችንን ለመስራት ስለፈለግኩኝ የተጠቀምኩት ነጭ ሽንኩርት፣ ሽንኩርት እና ቀይ ቃሪያ እና እንደ ሚጥሚጣ ያለው ደግሞ ቃሪያ አረንጓዴውን ተጠቀምኩኝ። የምወቅጠውም እንደ ሀገራችን እንዲሆንልን በመውቀጫው ነው። እናንተ መፍጨት ትችላላችሁ። ከዛ ጨው፣ ከዛን ጥቁር አዝሙድ ትንሽዬ አድርጉበት። በጣም እጅግ ልዩ ጣዕም ታዩበታላችሁ።
ከዛን እዚህ ጋር ቅድም ያዘጋጀነው የጣድነው ድንቹ በሰል ሲልልን ያዘጋጀነውን ዱቄቱን እንጨምርበታለን። ከላዩ ላይ እንደዚህ እናደርግና ከፈት ከፈት እናደርጋለን። በቢላ በማማሰያም ማድረግ ትችላላችሁ። ከዛ ከደን አድርገን ትንሽ አንድ 10 ደቂቃ ያክል ከቆየን በኋላ እንደዚህ እናማስለዋለን። ግዴታ በደንብ መታሸት የለበትም። በምታዩት እኔ እንደማደርገው እንደዚህ ታደርጉትና ቅድም ቀቅለን ያዘጋጀነውን ቦለቄውን እናዘጋጃለን ማለት ነው። ለሱ ማደባለቂያ ቦለቄ ቅድም የወቀጥኩትን ትንሽ ውሃ አደረኩበትና ትንሽ ውሃ ነው የምታደርጉበት። Already ይሄ ራሱ የተዘጋጀ ስለሆነ ከዛን አንድ ላይ እናዋህደዋለን በደንብ አድርገን። ትንሽ ደግሞ ደረቅ ሲል በጣም ፈትፈት ነው የሚልላችሁ። ትንሽ ንፋስ ምናምን ሲገባበት፣ አሁን ትኩስ ስለሆነ ነው። እንደምታዩት መልኩ በደንብ እሽት አደረኩት። ከዛን ትንሽዬ ቅቤ ያደረኩበት። ከዛ ማባያ ደግሞ እኔ የተጠቀምኩት ቃሪያ፣ ሚጥሚጣ ጨው አድርጌ ፈጭቼበት ነው። ከዛ እርጎ ነው የተጠቀምኩት። በጣም ልዩ ነው፣ እውነት በጣም ነው የወደድኩት። ከወደዳችሁ እናንተም subscribe፣ like፣ share ማድረጉን እንዳትረሱ። አስተያየታችሁን በ comment እጠብቃለሁ። ሰላማችሁ ይብዛልኝ። ስለተመለከታችሁ አመሰግናለሁ። ቻው።